ወደ ላይ አንስተን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ከሰዓት በኋላ ልትናገረን የወደድክ ጌታ፣ በዚህ ከሰዓት በኋላ ድምፅህን በመካከላችን ልትለቅ የወደድክ ጌታ፣ እንባርክሃለን፣ እንባርክሃለን፣ እናመሰግንሃለን፣ እናመሰግንሃለን። ደግሞ በፊትህ እንጸልያለን የኔ ጌታ፣ አምላካችንና መድኃኒታችን፣ በምክንያት መጥተናል በዚህ ስፍራ፣ ያለ ምክንያት አልተሰበሰብንም። እግዚአብሔር የዘላለም አምላክ፣ ከሰበሰብከን ደግሞ ፈቃድህና ሐሳብህን እንድትነግረን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ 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 ሃሌሉያ። እንጸልያለን። ጸልዩ እስቲ፣ ጸልዩ ወገኖች። ጥቂት ደቂቃ እንጸልያለን። ጌታ ይመስገን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። አውጁ እስቲ። ኧረ ይታወጅ። እንደዚህ ነው እንዴ? ኢየሱስ ጌታ ነው። ኧረ ከዚህ በላይ ይቻላል። ይቻላል፣ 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 ይቻላል። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግናለን፣ እንባርክሃለን። ዛሬ መፈታት ይሁን። በጌታ በኢየሱስ ስም መፈታት ይሁን፣ መፈታት ይሁን፣ መለቀቅ ይሁን፣ ማመስገን ይሁን፣ ለአንተ መገዛት ይሁን፣ ለአንተ መስገድ ይሁን፣ ለአንተ ክብር ማምጣት ይሁን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። የኔ ጌታ፣ ምንም ነገር አእምሯችንን እንዳይዝ፣ ምንም ነገር ልባችንን እንዳይዝ፣ ምንም ነገር ሐሳባችንን እንዳይዝ፣ መንፈሳችንን እንዳይዝ፣ ዛሬ መንፈሳችን የተለቀቀ ይሁን። በጌታ በኢየሱስ ስም መንፈሳችን የተለቀቀ ይሁን። የተለቀቀ ይሁን። የተለቀቀ ይሁን። የተለቀቀ ይሁን። አንተ ክፉ እንቃወምሃለን ከዚህ ጉባኤ። በጌታ በኢየሱስ ስም ሂድ። እስቲ ሂድ በሉት። ልቀቅ በሉት። እስቲ ይልቀቅ፣ ይልቀቅ። አስለቅቁ እስቲ። ውጊያ እንደዚህ ነው እንዴ? ኧረ ተዋጉ ባካችሁ። አቅም ጠፋ፣ አቅም ጠፋ። የታለ አቅማችሁ? እስቲ ገስጹ፣ እስቲ ተቃውሙ፣ እስቲ በጌታ በኢየሱስ ስምና ስልጣን ይህንን ጉባኤ ይልቀቅ፣ አካባቢያችንን ይልቀቅ፣ አእምሮን ይልቀቅ፣ መንፈሳችንን ይልቀቅ። በኢየሱስ ስም፣ በኢየሱስ ስም። ቋንቋን የሚደበላልቅ መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በመካከላችን ሊነግስ የሚገባው አንድና አንድ ነው፣ እሱም ኢየሱስ ነው። አንድና አንድ ነው፣ እሱም ኢየሱስ ነው። ስጋ አይከብርም፣ ማንነት አይከብርም፣ ስም አይከብርም፣ ዝና አይከብርም። በኢየሱስ ስምና ስልጣን ኢየሱስን እናከብራለን። ኢየሱስን ከፍ ከፍ እናደርጋለን። ኢየሱስን ከፍ ከፍ እናደርጋለን። ኢየሱስን፣ ሃሌሉያ፣ ሃሌሉያ። አንተ ተናገረን የኔ ጌታ፣ ተናገረን። አንተ ተናገር፣ እኛም እንስማ። ጆሮቻችን ይከፈቱ፣ ይከፈቱ። ቃልህ ሕያው ነው የኔ ጌታ፣ ቃልህ ሕያው ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል ቃል። አጥንትና ጅማትን እስከሚለይ ድረስ፣ ቅልጥምን እስከሚለይ ድረስ ይወጋል ይላል። በጌታ በኢየሱስ ክርስቶስ ስም ለውስጣችን የሚሆን ነገር እንድትናገረን እንጸልያለን። ለመንፈሳችን የሚሆን ነገር እንድትናገረን፣ ሐሳብህን እንድትለቅልን እጸልያለሁ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ለአንተና ለአንተ ይሁን። ለአንተና ለአንተ ይሁን። በጌታ በኢየሱስ ስም ጸለይን፣ አሜን። ጌታ ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ከሰዓት በኋላ ክብር ሁሉ ለኢየሱስ ይሁን። ከሕዝቅኤል መጽሐፍ ላይ ምዕራፍ 43ን 10 ቁጥሮች አነብና በልብ ያለውን ነገር share አደርጋችኋለሁ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ እባክህ። በጌታ በኢየሱስ ስም አነበዋለሁ። ሕዝቅኤል ምዕራፍ 43 ከቁጥር 1 ጀምሮ እስከ 11 ድረስ። ወደ ምስራቅም ወደሚመለከተው በር አመጣኝ። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውኆች ይተምም ነበር። ከክብሩም የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣሁ ጊዜ እንዳየሁት ራእይ ነበር። ራእዩም በኮበር ወንዝ እንዳየሁት ራእይ ነበር። እኔም በግንባሬ ተደፋሁ። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ። መንፈሱም አነሳኝ፣ ወደ ውስጠኛው አደባባይ አገባኝ። እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። በመቅደሱም ሆኖ የሚናገረኝን ሰማሁ። በአጠገቤም ሰው ቆሞ ነበር። እንዲህም አለኝ፣ የሰው ልጅ ሆይ፣ በእስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራና የእግሬ ጫማ መረገጫ ይህ ነው። ዳግመኛም የእስራኤል ቤትና ነገሥታቶቻቸው በግልሙትናቸውና በከፍታዎቻቸው ባለው በነገሥታቶቻቸው ሬሳ ቅዱስ ስሜን አያረክሱም። መድረካቸውን በመድረኬ አጠገብ፣ መቃናቸውንም በመቃኔ አጠገብ አድርገዋልና በእኔና በእነርሱ መካከል ግንብ ብቻ ነበር። በሠሩትም ርኩሰት ቅዱስ ስሜን አረከሱ። ስለዚህ በቁጣዬ አጠፋኋቸው። ይቅርታ፣ ቁጥር 8። አሁንም ግልሙትናቸውንና የነገሥታቶቻቸውን ሬሳ ከእኔ ዘንድ ያርቁ፣ እኔም ለዘላለም በመካከላቸው አድራለሁ። አንተም የሰው ልጅ፣ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህ ቤት አሳያቸው፣ አምሳያውንም ይለኩ፣ ይቅርታ። ከሠሩትም ሥራ ሁሉ የተነሳ ቢያፍሩ የቤቱን መልክና ምሳሌውን መውጫውንም መግቢያውንም ሥርዓቱንም ሕጉንም ሁሉ አስታውቃቸው። ሥርዓቱና ሕጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው። የቤቱ ሕግ ይህ ነው። በተራራው ራስ ላይ ዳርቻ ሁሉ በዙሪያው ከሁሉ ይልቅ የተቀደሰ ይሆናል። እነሆ የቤቱ ሕግ ይህ ነው። የመሠዊያው ልክ በክንድ በክንድ ይህ ነው። ክንዱም ክንደ ትጋት ነው። የመሠረቱም ቁመት 1 ክንድ ወርዱም 1 ክንድ ነው። አንድ ስንዝርም ክፈፍ ዳርዳሩም በዙሪያው አለ። የመሠዊያው መሠረት እንዲሁ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ነው ያነበብኩት። አሜን። ስለዚህ ክብር ለመስጠት ለእግዚአብሔር ነው አይደል ክብር የምንሰጠው? እስቲ አሜን በሉ ባካችሁ። አሜን። ሃሌሉያ። የእግዚአብሔር ቃል ተነቦ እንኳ ቢቀር፣ ምንም እንኳ ባንናገር፣ መረዳታችንን ባንናገር እንኳ የእግዚአብሔር ቃል ምንድን ነው?
ሕያው ነው በሉ እስቲ። ሕያው ነው። አሜን፣ ሃሌሉያ። ክብር ልንሰጥ ይገባል። እስቲ ክብር ስጡት። እግዚአብሔርን እናመሰግናለን። አንድ ነገር በልብ ያለ፣ ይሄንን ክፍል ልናገርበት የፈለግኩበት ምክንያት እኔ ብዙ ለመናገር አይደለም፣ ግን ብዙም ባልናገር ግን አንድ ከኛ ሁኔታ ጋር የሚመሳሰል ነገር በልቤ ስላለ ከዚህ ከ church ጋር፣ ከዚህ fellowship ጋር፣ ከዚህ አንድነት ጋር የተያያዘ ነገር ስላለ ያንን ነገር እንድናስተውል ፈልጌ ነው። ትርጉሙን በተለያየ መንገድ ሁላችን ልንረዳው ሊገባን ይችላል። ይሄ ቦታ አንድ ነገር በዚህ ቦታ ላይ በአጠቃላይ ምዕራፉ የሚናገረው ስለ እግዚአብሔር ክብር ነው። አሜን። እስቲ የእግዚአብሔር ክብር በሉ እስቲ። የጌታ ክብር በሉ እስቲ። አለ ክብር አይደለም የምንወጣውና የምንገባው፣ ከእግዚአብሔር ክብር ጋር ነው። አሜን። ስንወጣና ስንገባ የእግዚአብሔር ክብር ከኛ ጋር አለ። እስቲ ብቻዬን አይደለም የምወጣው በሉ እስቲ። የምገባው የምወጣው ከጌታ ጋር ነው በሉ እስቲ። ሃሌሉያ። ብቻችንን አይደለንም ወገኖች። ጌታ ከአንተ ጋር አለ። ጌታ ከኔ ጋር አለ። ጌታ ከእያንዳንዳችን ጋር አለ። በጣም የሚገርም ነገር ነው። ማለት ሐሳቡ ይሄ በሺህ ዓመቱ ግዛት ጊዜ ኢየሱስ ክርስቶስ በሚነግስበት ጊዜ የሚሆነውን የመንፈስ የክብሩን መመለስ ከዛ ጋር ተያይዞ የሚናገር ነገር ቢሆንም እንኳ እኔና እናንተ በምንድን ነው የምንመላለሰው? መልሱልኝ እስቲ። በእምነት ነው አይደለ? በእምነት ነው የምንመላለሰው። እንደዚህ ደግሞ በመንፈስ ነው አይደል የምንመላለሰው? እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንፈስ በመካከላችን ከሌለ ምን ልንሆን እንደምንችል አስቡት እስቲ። ክብሩ ከሌለ ምን አይነት ሰዎች ነን? ክብሩን እስቲ እናውጣውና መንፈሱን ከውስጣችን እናውጣና በውጭ ከሚመላለሱት ሰዎች ምን የተለየ ህይወት አለ? ምን quality አለ? ስለዚህ እግዚአብሔር የተመሰገነ ይሁን። ክብሩ በእያንዳንዷ እንቅስቃሴያችን በጣም አስፈላጊ ነው። አሜን። እስቲ ክብሩ ያስፈልጋል በሉ እስቲ። እስቲ ያስፈልገኛል ለእኔ በሉ እስቲ። ብዙ ጊዜ እግዚአብሔር በብዙ መንገድ ይናገረናል። አንድም ነገር እርግጠኛ መሆንላችሁ ነገር እኔ ስለ ራሴ የእግዚአብሔር ክብር በዚህ ስፍራ አለ። ኧረ አለ ባካችሁ። ቁም ነገሩ ግን የእግዚአብሔር ክብር እዚህ እያለ ግን አንዱ ትልቁ ችግራችን ብዬ የማስበው ራሴንም ጨምሬ ነው፣ ይህንን ክብር መያዝ በጣም እንቸገራለን። Handle ማድረግ የምንቸገር ይመስለኛል። ይሄንን ነው ዋናው ትልቁ ሐሳቤ። እንዴት ነው ይዘነው የምንሄደው? እንዴት ነው ይዘነው የምንወጣው? አንዳንድ ጊዜ አገልግሎት ለ choir ብቻ አይመስለንም። ዝማሬ ለእነሱ ብቻ አይመስለንም። ጥግ ጥግ ተቀምጠን እንደው ማምለክ እንኳ ሲገባ ለማምለክ ወይ እናፍራለን ወይ የራሳችን ጥያቄ ሊሆን ይችላል። ብዙ ነገሮች አሉ ወገኖች። ንግግር አበዛ አትበሉኝ። በልብ ያለውን ነገር ነው የምነግራችሁ። ልናበራው፣ ልናቀጣጥለው፣ እንጨት ልናስቀምጥበት ይገባል። ባለፈው ሳምንትም ጌታ ሲናገረን ነበር፣ ትዝ ይላችኋል። ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ውጭ የሆነ የሰይጣን message እንደሆነ በግልጽ ምንም አይነት ነገር ሊሆን ይችላል። ያስደነግጣል አይደል? እዛ ነገር ላይ የሚቆም ትዳር ቢሆን፣ እዛ ነገር ላይ የሚቆም ትምህርት ቢሆን፣ እዛ ነገር ላይ የሚቆም ስራ ቢሆን፣ ምንም ነገር ሊሆን ይችላል። በጣም ያስደነግጣል ወገኖቼ። ወደ ቤቱ የገባውን ክብር እንዲወጣ አናድርገው። ሶስተኛው ሐሳብ ቆላስይስ ላይ የሚናገረው ሕይወታችሁ ከክርስቶስ ጋር ተሰውሯል ይላል።
ከክርስቶስ ጋር የሆነ ነገር ነው ብዙ የምነጋገረው አይደል? የክርስቶስ ልብ አለ። ክርስቶስን በልብ ማሰብ፣ ክርስቶስን በልብ መጠማት፣ ቃሉን በውስጣችን ማንገስ፣ በቀንና በሌሊት ማሰብ፣ ማሰላሰል። Busy የሚያደርግ ነገር ይመስላል። Busy ቢያደርግም ሌላ ነገራችንን አይይዝም። የሚገርማችሁ ነገር እንደውም እንድንነግድበት ያደርገናል። ስራችንን እንድንሰራ ያደርጋል። ብርታት ይሰጠናል፣ አቅም ይሰጠናል። ክብር ለኢየሱስ ይሁን። በአማኝ ሕይወት ያለው ክርስቶስ የሚገለጥበት ጊዜ አለ። አንድ ቦታ ሲናገር ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ ይላል። ቦታውን ባወጣው ደስ ይለኛል። ቆላስይስ ላይ ያለውን ሀሳብ። ሞታችኋልና ሕይወታችሁን በክርስቶስ፣ ይቅርታ፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። የት ተሰውሯል? ከክርስቶስ ጋር ተሰውሯል። የእናንተ አይደላችሁም። ራሳችሁ የምታስተዳድሩት፣ ራሳችሁ የምትመሩት፣ ራሳችሁ የምትቆጣጠሩት አይደለም። ማነው የሚቆጣጠራችሁ? እግዚአብሔር የተባረከ ይሁን። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። ጌታ ሲመጣ ተሰሎንቄ ላይ እንደሚናገረው ሁል ጊዜ ከእሱ ጋር እንኖራለን። ለዛ ግን contribute የምናደርገው ዛሬ ነው። ለዛ ግን የምንሰራው፣ ለዛ ግን የምንለፋው ዛሬ ነው። እንቆምና እንጸልይ። ሃሌሉያ። ወገኖቼ፣ ክብሩን በመካከላችን ያደረገውን ጌታ አስቡት። ይህንን ጌታ፣ መንፈሱን በመካከላችን ያደረገውን ጌታ አስቡት። እናስብ። ዛሬ እድለኞች እንደሆንን ይሰማኛል በጣም። በጣም best የሆነውን ነገር ነው እግዚአብሔር በመካከላችን ያኖረው። እግዚአብሔር የተባረከ ይሁን። ግን ይሄንን best የሆነውን ነገር በግልም በህብረትም መጠበቅ እንድንችል ጌታ እንዲረዳን እስቲ እንጸልያለን። ሃሌሉያ፣ ሃሌሉያ። ከዚህ ዘመን በኋላ ማንንም አልጠብቅም፣ ነገር ግን መንፈሴን አነሳሳለሁ፣ ውስጤን አነሳሳለሁ፣ አእምሮዬን ግዛው፣ ልቤን ግዛው፣ ማንነቴን ግዛው እያልን እስቲ በእግዚአብሔር ፊት እንጸልያለን። ኃይልን መርከብ ሌላው ሐሳቤ ይብቃ ይከተል። አቤት እንዴት ነህ፣ እንዴት ታማኝ ነህ፣ እንዴት ግሩም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ግሩም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። በቃ አልፈልግም፣ ልቤን ውሰደው፣ አይምሮዬን ግዛው፣ ላንተው አድርገው። ዝም ልበልና ዓይንህን ልመልከት፣ ሌላው ሐሳቤ ይብቃ ይከተት። አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። ሙዚቃውን እስቲ አስተካክለን እንዘምረዋለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከሐሳቤ ጋር ከተስማማችሁ ክብር ለኢየሱስ ይሁን። የእግዚአብሔርን መንፈስ በመካከላችን በሙላት እንዲሰራ፣ በኃይል እንዲሰራ፣ እግዚአብሔር በሚሰጠኝ ጸጋ፣ እግዚአብሔር በሚሰጠኝ አቅም በቃ አዘረጋለሁ ብላችሁ ከኔ ጋር ከተስማማችሁ የእግዚአብሔር መንፈስ በዚህ ጉባኤ አለ የሚፈውስ። ሃሌሉያ። የሚገርማችሁ ነገር ብዙ ሰው ፈውስ ይካሄዳል። ወይ ብዙ ምስክርነት ስለሌለ ሊሆን ይችላል፣ ወይ በውስጣችን ስለምናስቀረው እንጂ ብዙ ፈውስ አለ። ብዙ ፈውስ በዚህ ስፍራ አልፏል። ብዙ ጸጋ አልፏል። ብዙ ክብር አልፏል። ሃሌሉያ። ብዙ አጋንንቶች ወጥተዋል። አሜን። ስንቶች ትስማማላችሁ? በላብ ሁሉ ይወጣል አጋንንት። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ ሃሌሉያ በሉ እስቲ። እስቲ ሃሌሉያ። ሰይጣን እየሰማ ሃሌሉያ። እግዚአብሔር የተባረከ ይሁን። እስቲ እንዘምረዋለን ከወንድማችን ጋር ጌታ። እያጨበጨብን እስቲ። አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። አንድ ትንሽ አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። አቤት እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ እንዴት ትልቅ ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። አቤት እንዴት ታማኝ ነህ፣ እንዴት ታላቅ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ትኖራለህ። በቃ አልፈልግም፣ ልቤን ውሰደው፣ አይምሮዬን ግዛው፣ ያንተው አድርገው። ዝም ልበልና ዓይንህን ልመልከት፣ ሌላው ሐሳቤ ይብቃ ይከተል። አቤት እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ እንዴት ትልቅ ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አምላክ ጸንተህ ልመልከት፣ ሌላው ሐሳቤ ይብቃ ይከተት። አቤት እንዴት ታማኝ ስለዚህ ምዕራፍ 11 ላይ ከቁጥር 22 እስከ 23 ላይ ከቁጥር 21 ጀምሮ ባነበው ደስ ይለኛል። ልባቸውም ጸያፍና ርኩስ ነገር በሚከተል በእነርሱ ላይ መንገዳቸውን እመልሳለሁ ይላል ጌታ እግዚአብሔር። ኪሩቤልም ክንፎቻቸውን ዘረጉ፣ መንኮራኩራቸውም በአጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ነበር። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማው ምስራቅ በኩል ባለው ተራራ ላይ ቆመ ይላል። በእርግጥ ጊዜውና ሰዓቱ ባቢሎናውያን ሊቀጧቸው የተላኩበት ወቅትና ጊዜ ስለነበረ ያንን ተከትሎ ከዛ ጋር ተያይዞ የእግዚአብሔር መንፈስ ቅድም ባነበብነው ላይ እንደወጣ እናያለን። በዚህ ስፍራ ላይ ደግሞ ምን አደረገ ይለናል። ቁጥር 22፣ ኪሩቤልም ክንፎቻቸውን ዘረጉ፣ መንኮራኩሮቹም በአጠገባቸው ነበሩ፣ የእስራኤልም አምላክ ክብር በላያቸው ነበረ። ስለዚህ ኪሩቤሎች ላይ ነው የተቀመጠው። ስለዚህ የእግዚአብሔር ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ ይላል።
ወገኖቼ፣ ክብሩ በሌለበት የምንሰራው ስራ ሁሉ ድካም ነው፣ ትርፍ የሌለው ነው። ለጊዜውም ሳይሆን አልፎ ተርፎም በኋላ ላይ ጉዳት ነው የሚያመጣው በእኛ ላይ፣ በግል ሕይወታችን፣ በኑሯችን፣ ምናልባት የምንመካበት ትዳራችን፣ ምናልባት አለን የምንለው ነገራችን፣ በግል የምንተማመንበት ነገር። ጌታ ሲናገረን ወገኖቼ value እናድርግ ለእግዚአብሔር። የእግዚአብሔርን ክብር ከሚያባርር ሕይወት መጠንቀቅ ያስፈልጋል። እንጠንቀቅለት ለእግዚአብሔር ክብር፣ እንሳሳለት። ለገንዘባችን እንደምንሳሳ፣ ለቤተሰቦቻችን እንደምንሳሳ ለክብሩ ልንሳሳ ይገባል። ለእሳቱ ልንሳሳ ይገባል። ለመንፈስ ቅዱስ ልንሳሳ ይገባል። ልንይዘው ይገባል ወገኖቼ። ብዙ ጊዜ ምናልባት በግላችን ላንወቀስ እንችላለን ወገኖቼ። በግላችን አካሄዳችን ጥሩ ሊሆን ይችላል። የግል ሕይወትና የህብረት ሕይወት የተለያዩ ነገሮች ናቸው። እንደ ህብረት ስንመጣ፣ እንደ ህብረት ስንሳተፍ፣ እንደ ህብረት ስናገለግል ለጉባኤው ልንጠነቀቅ ይገባል። ወገኖቼ፣ እግዚአብሔር በጉባኤያችን ላይ በኃይል የሚመላለስበት ዘመን መጥቷል። አሜን ነው። የእግዚአብሔር ክብር የሚመለስበት ዘመን። አሜን። ስንቶች ደስተኞች ናችሁ? ይሄ ነው እግዚአብሔር strongly የነገረኝ ነገር። እኔ ለዚህ የተሰጠኝ message ይሄ ነው። በተለየ መንገድ ነው እግዚአብሔር የሚሰራው። ለመንደርደሪያ ነው ቅድም የነገርኳችሁ። እግዚአብሔር አሁን የያዝነውን መንፈስ፣ አሁን የያዝነውን ክብር፣ ሃሌሉያ፣ በገንዘብ የማይገኝ፣ በምንም ሁኔታ የማይገኝ ይህንን ክብር፣ ሃሌሉያ፣ ሃሌሉያ። እውነቴን ነው የምላችሁ። ገንዘብ በተለየ መንገድ ቢሰጠን ደስታችን ልነግራችሁ አልችልም። ገንዘብ ምንም አይደለም። ሰው ምንም አይደለም። ግን አስደናቂ የሆነው በተለይ በዚህ ምድር ላይ ልንሰራ፣ ልንሮጥ፣ ልናገለግል የሚገባንን ክብር እግዚአብሔር አፍስሶብናል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እንድንይዘው ይፈልጋል። አንድ ነገር ከዚህ መንፈስ ጋር አስተያይተን እንድናይ የፈለግኩት ክፍል አለ። ሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 ላይ ሲናገር ምን ይላል? ከእናንተ ወደ ሰማይ የወጣው ኢየሱስ ይላል፣ ወደ ሰማይ እንደሄደ እንዳያችሁ እንዲሁ ተመልሶ ይመጣል። ሃሌሉያ! ሄዶ አይቀርም። ነገር ግን ምን ይላል? ይመጣል። እስቲ ኢየሱስ ይመጣል። ስንቶች ደስተኞች ናችሁ? ይመጣል። ፉከራ አይደለም፣ ይመጣል ኢየሱስ። ብዙዎች ፎክረው ፎክረው አብቅቶላቸዋል። የኔና የእናንተ ጌታ፣ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ተመልሶ ይመጣል። እሱ ካልመጣ ስብከታችን ከንቱ ነው። ነገር ግን ቁጥር 9 እንዲህ ይላል፣ ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ ይላል። ክብር ለኢየሱስ ይሁን። ሃሌሉያ! ምንድን ነው የተወሰደባችሁ ወገኖች? ምንድን ነው ያጣችሁት? ምንድን ነው ጎደለኝ የምትሉት? ይሞላል። ሃሌሉያ! ከኢየሱስ ጋር ይሞላል። ጌታን ስንጠባበቅ ምንም የሚጎለን ነገር የለም። ምንም ነገር። እኔ አይጎለኝም፣ እኔ አላጣም። ተስፋ አደርጋለሁ። ተስፋዬ ከንቱ ተስፋ አይደለም፣ እውነተኛ ተስፋ ነው። ጌታ ኢየሱስ በምድር ላይ የወንጌልን ተልእኮ ለደቀ መዛሙርቱ አዟቸው ነበር። ወንጌልን ለፍጥረት እንዲሰብኩ በኢየሩሳሌም፣ በሰማርያ፣ በዓለም ሁሉ ሂዱ ብሎ የእግዚአብሔር መንፈስ ከእነርሱ ጋር በሙላት እንዲሰራ የቤተ ክርስቲያን ስልጣንን በመንፈስ ቅዱስ አማካኝነት ምሪት እንደሚያስተዳድር ሁሉ ነግሯቸዋል። አስተዳዳሪው ማን ነው? የሚልከው ማን ነው? የሚቀባው ማን ነው? በአካል እንኳ ባይኖር አብሯቸው በአካል ብዙ ቆይቷል። ብዙ በምድር ተመላልሷል። ነገር ግን በሄደ ጊዜ ግን ምንም የተፈጠረ ክፍተት አልነበረም። ለምን? ሕያው የሆነው የክብሩ መንፈስ ስለነበረ። የክብሩ መንፈስ ካለ ስራችን ይሰራል፣ አገልግሎታችን ይገለገላል፣ ጥሪያችን ይፈጸማል። እግዚአብሔርንም ደስ አሰኝተን ማለፍ እንችላለን። እግዚአብሔርን አገለገለ፣ ለእግዚአብሔር ኖረ፣ የእግዚአብሔርን ፈቃድ ፈጸመ ይባልልናል። በዮሐንስ 16 ቁጥር 7 ላይ የተናገረው ይሄንኑ ነው። ባነበው ደስ ይለኝ። ዮሐንስ 16 ቁጥር 7 እንደዚህ ይላል፣ ከቁጥር 6 ጀምሮ፣ ነገር ግን ይህን ስለተናገርኋችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። መንፈሴን እልክላችኋለሁ፣ ክብሬን እልክላችኋለሁ። እኔ ግን ምን እላለሁ? እሄዳለሁ። እሱ ግን ምን ይላችኋል? ያገለግላችኋል፣ direct ያደርጋችኋል፣ ወደ ፍጻሜው እንድትደርሱ ያደርጋችኋል። እኔ ብሄድ ይሻላችኋል። ስለዚህ መንፈሱ እንዲለቀቅ፣ መንፈሱ እንዲመጣ በአካል ከነሱ ጋር የነበረው ኢየሱስ ክርስቶስ መሄዱ ግድ ነበረ። ግድ መሄድ ነበረበት። ነገር ግን ሄዶ አይቀርም። ነገር ግን ተመልሶ ይመጣል። በሉቃስ 24:50 ላይ ሲናገር ይህንኑ ሐሳብ ስለመሄዱ በሌላ መንገድ ያስቀመጠውን ደግሞ እስቲ እንየው። እስከ ቢታንያ አወጣቸው፣ እጁንም አንስቶ ምን አላቸው ይላል? ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም ምን አደረገ? አረገ ይላል። እግዚአብሔር የተባረከ ይሁን። ምንም ሰረገላ አላስፈለገው። ምንም የሚሸከመው ነገር አላስፈለገው። አብሯቸው ሲባርካቸው ቆይቶ፣ ሲያስተምራቸው ቆይቶ፣ የሚገባውን ነገር ሁሉ ካደረገ በኋላ ምን አደረገ ይላል? አረገ ይላል። ደስ ይለኛል ቃሉ። እጁንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ ይላል። እግዚአብሔር የተባረከ ይሁን። ማንም deceive ሊያደርጋቸው አይችልም። ማንም ሊያታልላቸው አይችልም። አይተውታል። ሲለያቸውም ሲሄድም ወደ አባቱም ሲሄድ አይተውታል። ከሞት እንደተነሳ በራሱ ኃይል ወደ አባቱ ሲሄድ አይተውታል። ይሄ የሆነው በራሱ አቅም፣ በራሱ ኃይል፣ በራሱ ችሎታ ነው። እግዚአብሔር የተባረከ ይሁን። ቁም ነገሩ ለዛሬዋ ቤተ ክርስቲያን የሚያስፈልገን ነገር ምንድን ነው ወገኖች? ለአገልግሎታችን የሚያስፈልገን ነገር ምንድን ነው? ቆላስያስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እስከ 3 ድረስ አነባዋለሁ በጌታ በኢየሱስ ስም። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በላይ ያለውን፣ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ቁጥር 4፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ ምን አድርጉ ነው የሚለው? በላይ ያለውን ምን በሉ? እሹ። በምድር ያለውን አይደለም፣ በሰማይ ያለውን። ሰማያዊውን ነገር ፈልጉ ይላል። እንዴት ነው ውስጣችን ያለውን እግዚአብሔር የለቀቀልንን ነገር፣ ይሄንን እሳት፣ ይሄንን ክብር፣ ይሄንን ስልጣን በስልጣን እንድንመላለስ ነው የእግዚአብሔር ፈቃድ። ለዛ የሚሆን ነገር ነው ወገኖቼ፣ ሰማያዊውን ነገር መፈለግ፣ ምድራዊውን አይደለም። ሚዛናችን ሰማያዊውን ነገር እንድንፈልግ ነው፣ ከምድራዊ ሕይወት በበለጠ። ምድራዊ ሕይወት ሊያስፈልግ ይችላል። ነገር ግን ሰማያዊውን ነገር ምን አድርጉት ይላል? እሹት። በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ምን አድርጉ? ፈልጉ። መፈለግ ያስፈልጋል። መጓጓት ያስፈልጋል። ለዛ ነገር መስራት ያስፈልጋል። ሌላ ነገር ለማግኘት እንደምንተጋ ትጋት ያስፈልጋል። ካልፈለግነው፣ መሻቱ ከሌለን፣ ካልተቃጠለ ለዛ ነገር አስተሳሰባችን ሁሉ ምድራዊ ሆኖ ይቀራል። ምድር የሚቀር ነገር ብቻ ይሆናል። ኖሮ ኖሮ አለፈ። Church ተመላልሶ ተመላልሶ ቀረ ሊሆን ይችላል። Church አይቀርም ሊባል ይችላል። የልቡን ፈቃድ እንድናደርግ ነው የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ። ለዛ የሚሆን ነገር እግዚአብሔር ለቆልናል። ግን ያቺ ኢምንት ነች፣ ያቺ ትንሽ ነገር ነች። እኔና እናንተ ካላንቀሳቀስነው፣ እኔና እናንተ ለዛ የሚሆን ነገር sacrifice ካላደረግን፣ ለዛ የሚከፈል ነገር ካልከፈልን ምንም ዋጋ የለም። ሰማያዊ ነገር ተፈልጎ የሚገኝ ነገር ነው። መጠማት ያስፈልጋል። መራብ ያስፈልጋል። ተቀስቅሰን ተቆስቁሰን የምናደርገው ነገር የትም አያዘልቀንም። አንድ ፌርማታ፣ ሁለት ፌርማታ፣ የሆነ ጥቂት ሀገር ሊሆን ይችላል። ሁለተኛው ነጥብ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በምድር ያለውን አይደለም፣ በላይ ያለውን፣ በሰማይ ያለውን። ዓይናችን እዛ ላይ ሊያርፍ ይገባል። በሰማይ ባለው ነገር ላይ ልባችን በዛ ነገር ላይ ሊያርፍ ይገባል። ደስ ልንሰኝበት ይገባል። የእንግሊዝኛ word ብጠቀም concentrate ማድረግ አለብን። በላይ ያለውን ማሰብ። አምልከን ዘምረን ወጣ ማለት የለብንም። ጥሩ ነው መውጣት፣ ሌሎችም ስራዎች ስላሉ። ነገር ግን ውስጣችን ከእግዚአብሔር መንፈስ ጋር መያያዝ መቻል አለበት። በቀላሉ መግባት አለብን። በቀላሉ spoil ማድረግ የለብንም የተሰጠንን ነገር። አንዲት ጸሐፊ ስለዚህ ነገር ስትናገር ያየሁት፣ ያነበብኩትን ነገር በጣም ወድጄዋለሁ እና ባነብላችሁ ደስ ይለኛል። ለአንድ ጊዜ ብቻ ትክክለኛ ሐሳብን በማሰብ አእምሮዬን ማደስ እችላለሁ ብለህ ወደ ማመኑ ወጥመድ አትግባ። አእምሮህን ለማደስ በአስተሳሰብ ውስጥ ስር እስኪሰድ ድረስ፣ ስር እስኪሰድ ድረስ አስተሳሰባችን ማለት ከስህተት ሐሳብ ይልቅ ትክክለኛ የሆነ ሐሳብ በቀላሉ ተፈጥሯዊ በሆነ መልኩ ወደ አንተ እስኪመጣ ድረስ ቀና የሆነውን ሐሳብ በተደጋጋሚ ማሰብ አለብህ። በትክክል ለማሰብ ራስህን ስርዓት ውስጥ ማስገባት ይኖርብሃል። ወደ አሮጌው ሐሳብ ተመልሶ ላለመግባት መጠንቀቅ ያስፈልጋል ብላ ከጻፈችው ጽሑፍ ላይ ይህንን ነገር አንብቤ ወድጄዋለሁ። አእምሮን ማደስ ቀላል ነገር አይደለም። በአእምሮአችን የሚወጡትና የሚገቡትን ነገሮች መቆጣጠር በጣም ከባድ ነው። አንድ ነገር ብልጭ ሲልልን ያ ከኔና ከእናንተ ጋር ወይም ደግሞ አእምሯችን ውስጥ settle የሚያደርግ ነገር አይደለም። ድንገት የመጣ ነው፣ ሐሳብ ነው። እሷ እንደውም እንደ ወጥመድ ነው ያለችው። አንድ ነገር ስር ሊሰድ ይገባል። Concentrate ማድረግ አለብን። ሰማያዊውን ነገር ውስጣችን እስኪቀመጥ ድረስ፣ አሮጌው ሐሳብ፣ በውስጣችን ያለው አሮጌ ሐሳብ በውስጣችን ስፍራ እስከሚያጣ ድረስ። እንደ ሰው በውስጣችን ብዙ ነገር ልናስብ እንችላለን። ኢያሱ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሲናገር፣ የዚህ ሕግ መጽሐፍ ከአፍህ አይለይ። የዚህ ሕግ መጽሐፍ ምን አይበል? ከአፍህ አይለይ። በቀንና በሌሊት ትጠብቀው ዘንድ ምን አድርግ? አስብ። በቀንም እሱን ማሰብ፣ በሌሊትም እሱን ማሰብ አለብን። የእንግሊዝኛው ቃል meditate ማድረግ ነው የሚለው። እኔ በአማርኛ በነፍሳችን ውስጥ ቃሉን ማመንዠክ ብየዋለሁ። ደጋግሞ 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 መብላት፣ መብላት፣ መብላት። ሌላ ነገር ወደ ውስጣችሁ ብትከቱት ሊጎዳ ይችላል። የእግዚአብሔር ቃል ግን አይጎዳም፣ ይልቅ ይጠቅማል። ለሕይወት የሚሆን ነገር እናገኝበታለን። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ ይላል። ምን ታደርገው ዘንድ? ትጠብቀው ዘንድ። በሕይወታችን ብዙ የምንጠብቃቸው ነገሮች አሉ። መጥቀስ ላያስፈልገኝ ይችላል። ብዙ ነገር እንጠብቃለን። ስንጠብቅ በትጋት ነው የምንጠብቀው። ችላ አንልም። ሕጉን ችላ ልንል እንደማይገባ የእግዚአብሔር ቃል ይነግረናል። ትጠብቅና ታደርግ ዘንድ መቼ? በቀንም ቢሆን በሌሊትም። ምንም አይነት የሰዓት limit ልናደርግ አይገባም። በእግዚአብሔር ቃል ላይ፣ በሕጉ ላይ። ሕጉ ሁል ጊዜ ውስጣችን ውስጥ መቀመጥ መቻል አለበት። አሮጌውን ነገር ማውጣት መቻል አለበት። የበሰበሰውን ነገር ከኔና ከእናንተ ጋር አብሮ እንዳይሄድ ማድረግ መቻል አለበት። እንደዚሁ መዝሙር 4:4 ላይ ሲናገር፣ በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ ይላል። በልባችሁ አስቡ። ቃሉን መብላት፣ ቃሉን ማመንዠክ፣ ቃሉን መጫወት፣ ከቃሉ ጋር መሆን። ሁለተኛ፣ crave ማድረግ ወይም ደግሞ መጠማት፣ መራብ። የት? በውስጣችን፣ በልባችን፣ በነፍሳችን ውስጥ ሌሊት፣ ቀን፣ ጠዋት፣ ሁል ጊዜ። እንደዚሁ ደግሞ በልባችን ውስጥ ክርስቶስን በልባችን ውስጥ ማሰብ።
ተቀብያለሁ ሳይሆን፣ አውቀዋለሁ ሳይሆን በውስጣችን ውስጥ መመላለስ መቻል አለበት። አንድን ነገር ከልብ መፈለግ፣ ከልባችን፣ ከውስጣችን። አንደኛ ጴጥሮስ 2:2 ላይ ሲናገር ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበት የቃልን ወተት ምን አድርጉ? ተመኙት። ተመኙ። እንደ ሕፃናት ያስፈልጋችኋል። ሕፃናት አይታችሁ ከሆነ ብትሰጧችሁ ይጠጣሉ፣ ብትሰጧችሁ፣ ምክንያቱም ዳይጀሽን ይካሄዳል። የሚከብድ ነገር አይደለም። ልክ እንደዛው በቃ ልናስገባው ልናስገባው የሚገባ ነገር ነው። በውስጣችን እግዚአብሔር የለቀቀልንን ክብር ይዘን እንድንሄድ። እንዳልኳችሁ ጠንካራ ሰዎች ልንኖር እንችላለን በግል። ነገር ግን ቁም ነገሩ ግን በግል መሮጥና በህብረት መሮጥ ሁለት የተለያዩ ነገሮች ናቸው። እንዴት ነው በህብረት መሮጥ ያለብን ነው ቁም ነገሩ። በግል ብቻችን የምንሮጥ ከሆነ ተዘበራርቀን ነው የምንሄደው። መንገዳችን እንዴት እንደሆነ አናቀውም። ልንሳሳትም እንችላለን። አካሄዳችን wrong ሊሆን ይችላል። የሚያርመንም ላይኖር ይችላል። የሚመክረንም ላይኖር ይችላል። የሚገስጸንም ላይኖር ይችላል። ብቻ የሚሰራ ነገር ሁል ጊዜ የራሱ ስህተት አለበት፣ የራሱን ተግዳሮት አለበት። ስለዚህ በነፍሳችን አልኳችሁ፣ እንደዚሁም ደግሞ በልባችን አልኳችሁ crave ማድረግ፣ የእንግሊዝኛ word ጥሩ ይመስለኛል። Crave ማድረግ፣ አንድን ነገር በቃ መጠማት፣ መራብ፣ ያንን ነገር በቃ ውስጣችን ውስጥ በቃ መጓጓት፣ ላይገኝ ይችላል፣ ሊገኝ ይችላል፣ ግን በቃ ትጓጉታላችሁ። ወይኔ ይሄን ነገር እንደማለት ማለት ነው። ሌላው በአእምሯችንም ውስጥ አንደኛ ቆሮንቶስ 2:16 ላይ ሲናገር እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን ይላል። ቀላል ነው ይሄን ቃል ማለት፣ ነገር ግን ልባችን ላይ የነገሰው ኢየሱስ ክርስቶስ መሆኑና አለመሆኑ ነው ጥያቄው። ነግሷል ወይ? ሁለንተናችንን ተቆጣጥሮታል ወይ ነው። ቁጥር 15 እንደዚህ ይላል፣ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱን ግን በማንም አይመረመርም ይልና እንዲያስተምረው የጌታን ልብ ማን አውቆት ነው? ያ ግን የክርስቶስ ልብ አለ። እንጠይቅ እስቲ ዛሬ ራሳችንን። እኔ በገባኝ፣ እኔ share በማደርጋችሁ አቅጣጫ ማለት ነው። የእግዚአብሔርን ክብር በመጠበቅ አኳያ፣ መንፈሱን በመጠበቅ አኳያ፣ የመንፈስን ህብረት በመጠበቅ አኳያ እኔና እናንተ ጋር የሆነው አይነት በብዙ ቤተ ክርስቲያኖች ሊሆን ይችላል። ግን ቁም ነገሩ እስከ መጨረሻው ይሆናል ወይ ነው ቁም ነገሩ። ግን እስከ መጨረሻው ማድረግ የምትችሉት እናንተ ናችሁ ወይ እኔ ነኝ፣ እኛ ነን። የመጣውን እሳት መጽሐፍ ሲናገር ምን ይላል? እሳቱን ምን አትበሉት ነው የሚለው፣ አታጥፉት፣ አንድዱት፣